ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። በሁሉም ቪዲዮዎች ላይ ደግሞ ቁም ነገርም ባላቸው በሌሎቹም ላይ ሀሳብ አስተያየታችሁን የ comment section ላይ ደግሞ እናንተ በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። ለታዳጊዎችም ዛሬ መልካም ልደት እንላቸዋለን። ለገብርኤል ተስፋዬ፣ ለሚኪያስ አበባው፣ ለናታን ኤልያስና ለዮሐና ንጉስ መልካም ልደት እንዲሆንላችሁ እንመኛለን። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ ቤተሰባችን ሁኑ። ሁላችሁም ደግሞ ነባሮችም check አርጋችሁ ካላረጋችሁ አርጉ። እኔ headset ላረግ ነው፣ እናንተ ደግሞ ቪዲዮውን like አርጉትና እንጀምራለን።
መልካም አዲስ ዓመት! በአዲስ ዓመት አዲስ ቤት በተወዳጁ አያት ሎሚያድ ሱፐር ማርኬት አጠገብ በባለ ሁለትና ባለ ሶስት መኝታ አፓርታማ ከታላቅ የ25% እውነተኛ ቅናሽ ጋር ሲያሻው ለኢንቨስትመንት፣ ቢያከራዩት ትርፋማ፣ ቢኖሩበት ደስተኛ የሚሆኑበት፣ ግንባታው በቅልጥፍናና በጥራት እየተካሄደ ያለ። እናስታውሶ፣ ቅናሹ እውነተኛ ነው። ከ2.6 ሚሊዮን ብር ጀምሮ ያለ ቅናሽ ትንሽ አይባልም። ምን ይሄ ብቻ! በመሃል ከተማ እምብርት ፒያሳ ቸርችል ሆቴል አቅራቢያ ዘመናዊ አፓርታማ ከባለ አንድ እስከ ባለ ሶስት መኝታ በ10% ቅድመ ክፍያ የግሎ ያድርጉ። ዛሬን invest ያድርጉ፣ አሊያም ነገን ይቆጩ።
ምን ይላል? Mom ነው የሚለው ንቅሳቱ። እሺ።
ለማም ቶርክ በርበሬ ነው ጨዋ ነው ወይስ የነቀስከው ይወድቃል ብለው ነው safe መሆኑን check የምታረገው? እኔ ግን እግዚአብሔርን እሱ ጋር የምትነቀሱ ሰዎች እኔ ብትነግሩኝ comment ላይ ደስ ይለኛል። Normal ናችሁ ፈልጋችሁ ነው ወይስ የሆነ ነገር ይሰጣችኋል በማደንዘዣ? እናትስ ምን አሁን እሱ የእናት ቦታ ነው ቦታው ቦብ ለማለት ነው mom የተባለ ወይስ ትክክል ለ mom ነው?
እኔ እኮ
ኧረ ተይ፣ ለ mom ይሄ ከሆነ ከአደጋ ነፃ የሆኑ ቦታዎች ክንድ ምናምን ነው እንጂ ይሄ ጀርባ ወደ ታች ወረድ ብሎ ጡት ላይ ምናምን mom dad አይሆንም። ይሄ ለ emergency መውጫዎች ላይ እነ mom dad አይሆኑም። ተው ተው ወገን ተው።
እውነቷን እኮ ነው። በጣም እኮ አንዳንድ ሰው እኮ የሚያደርገውን ንቅሳት ቦታውን እንኳን at least እሺ ባይደረግ ጥሩ፣ ከተደረገ ደግሞ እንደው መምረጥ አለ አይደል ያስፈልጋል መሰለኝ። እኔ አሁን እዛ ጋር አሁን mom ብሎ መነቀስ ምን ትርጉም አለው?
እየሰራን አንዴ ወደ ሱዳን ነው የምንሄደው። እኛ ምንድን ነው access የሌለበት የመንገድ ምንም አይነት አማራጭ የሌለበት እሱን እየቀደድን መሄድ ነው። በእግር የምንሄደው መንገድ በጣም በጣም ይገርመኛል። እና ምንም ነገር መያዝ አትችይም። የሰው ልጅ ያልረገጠው ቦታ አለ። ማንም የሰው ልጅ የመጀመሪያው በእርግጠኝነት እዛ ቦታ ላይ የረገጥኩት እኔና ጓደኞቼ ነው። 2 ወር እንግዲህ ምን እንበላለን?
ምን በላችሁ?
ይሄ ነው ጥያቄ።
አንበሳ ያልከው መቼ አንበሳ አንበሳ አይደለም መቼ።
የእውነት በህይወታችን የምናድረው የመሸበት ቦታ ነው።
ምን በላችሁ?
ኩላ በ sniper ነው ይመታል። ሌላ ምንም አማራጭ የለንም። ምግብ ይመታል። ድኩላው ተመቶ በጥይት በዚህ ተመቶ በዚህ ወጥቶ 1 ኪሎ ሜትር ሮጦ ነው የሚወድቀው።
በለው።
እኛ ምግባችንን ምንም በላል ዱብ ከዛ ይሰቀላል። ያው በጣም የሚገርም ስጋ ነው። ተሰቅሎ እየተገፈፈ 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 አንዱ እኛ ቆዳው እየተገፈፈ እዛው ነው የምንጨርሰው። ድኩላዋ ተሰቅላ እየተቆረጠች ነፍሱ ይማሩና አንድ ሆድዬ ይባላል፣ ተስፍሽ ይባላል። አጭር ነው። እዚያው ነው እንዴ አባቱ እንዴ እኛ እየቆረጥን ነው። ግመሉ አረቀስ አጭር ሰው አለ። አረ እየተረጋጋችሁ አባቴ ታሹት የለ እንዴ? ወይኔ አረ እኔ ጥሬ አልበላም አሉ። ቅቅል ይሁን እንደኛ ደግሞ ጥሬ ምናምን ያለሽ እንደ በዛ ሰዓት ጥሬ እንበላለን።
ጆሮ
እልም አዎ። ከዛ የተስፋ አረ ጋር ደረሰ። አይቀቀል ወይኔ አረ ግመሎ አረ ኮቴው አረ አደራ ወይኔ ቀዩ ከሱ አረ ይጠበስ።
ሁለት በደል ነው የበደሉት። አንደኛ ቁመት የለውም፣ እንደገና ጥሬ አይበላም። አማራጭ የለም። የዚህ ሰዓትማ መብላት ግዴታ ነው።
ሙዚቃ ትሰማለህ?
ሙዚቃ በፊት ሰማ ነበር፣ አሁን ግን ትቻለሁ። ግን በፊት በጣም ነበር የምሰማው።
እንደውም ለምን ዘፈነው ባልሰማሁት የምትለው ሙዚቃ አለ?
አብዱኪያር መርካቶ ሰፈሪ።
በለው።
ባልሰማሁት የምትለው?
አዎ።
እሱ የራሴ personal የሆነ ምክንያት አለ።
ባይዘፍኑ ደስ ይልህ ነበረ?
ባይዘፍነው ይሻላል። ጸጸት ሆኖ ነው የቀረው ለእኔ።
አልተለየሽኝም እንዲያ እንደ ዘበት። አቤት ድምፅ አልተጠቀምንበትም እንጂ wow!
ምንድን ነው ያንተን ድምፅ ነው የሰማሁት?
እንዴታ መጠርጠሩስ የኔ አባት።
እንዴ እንዴ!
አንዴ live band እየሰራው እኮ ነው። አንተ የሙሉቀንን ዘፈን እየተጫወትኩት የሆነ ዝንብ እኮ ነው መታ እየዞረችኝ፣ ኧረ አምስዬ ድሉን ስጠኝ፣ ኧረ አምስዬ ድሉን ስጠኝ አትለኝም? አንተ በቃ የሆነ ሰዓት ላይ በቃ የማይኩ ጫፍ ላይ ቁጭ አለች። አረ በቃ ይኸው ዘፈኝ እስቲ አድርግልሽ ማለት አለ። አንተ የጥላሁንን እኮ ነው ሁሉን ነገር ለይቻችኋለሁ አውቄዋለሁ የሚሉን ዘፈን አትጫወተውም? አስወረዱኝ ተመልካቹ።
ዝንቧ። ኧረ አንተስ ከፋ።
በደብረ ማርቆስ ዩኒቨርሲቲ የመውጫ ፈተና አጭበርብሮ ለሴት ጓደኛ ሲፈተን የነበረው ግለሰብ በእስራትም ተቀጥቷል።
ባለው።
ተከሳሽ መለስ ያረጋል የተባለ ግለሰብ በዳንግላ የመጀመሪያ ደረጃ ሆስፒታል የጤና ባለሙያ ሲሆን ግንቦት 9 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ላይ በደብረ ማርቆስ ከተማ አስተዳደር በተድላ ጓሉ ክፍለ ከተማ ቀበሌ 02 በደብረ ማርቆስ ዩኒቨርሲቲ ግቢ ውስጥ ድርጊቱን መፈጸሙ ተገልጿል።
ተከሳሹ ወይንሸት ገነት ለተባለች ግለሰብ በ public health የመውጫ ፈተና በመፈተን ላይ እንዳለ እጅ ከፍንጅ መያዙን የሁለተኛ ፖሊስ ጣቢያ የታክቲክ ወንጀል ምርመራ ክፍል ለብስራት ሬዲዮ የላከው መረጃም ያመላክታል። ተከሳሹ ስሙን በመቀየር ወንደሰን ገነት የሚል ሐሰተኛ ሰነድ መታወቂያ በመያዝ ፈተናውን ሲወስድ እጅ ከፍንጅ ሊያዝ መቻሉም ተገልጿል።
ፖሊስ የተፈጸመውን ወንጀል በተፋጠነ መልኩ ምርመራውን በማጣራት መዝገቡን ለሚመለከተው ለምስራቅ ጎጃም ዞን አቃቤ ሕግ መምሪያ በመላክም የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ነሐሴ 16 ቀን 2017 ዓ.ም በዋለው ችሎት ተከሳሽ መለስ ያረጋል በተከሰሰበት የማጭበርበርና ሐሰተኛ ሰነድ አዘጋጅቶ በመገልገል ወንጀል ጥፋተኛ መሆኑ በሰውና በሰነድ ማስረጃ በመረጋገጡም በ2 ዓመት ከ3 ወር ጽኑ እስራት መቀጣቱም ተገልጿል።
ተመልከቱ እንግዲህ ፈተናው የጤና ጉዳይ ነው። ሰው ተፈትኖላት ወጥታ መውጫ ፈተና ነው። ከዛ የምትሰማራው የት ነው? ሕክምና ቦታ ላይ።
አገር የጋራ ነው፣ ሃይማኖት የግል ነው። በዚህ ሰዓት የተገለበጠ ነው የሚመስለው። አገር የግል ነው፣ ሃይማኖት የጋራ ነው። በቃ እኔ ያልኩት ነው ልክ የሚሉ ሰዎች እየመጡ ነውና ከዛ አንጻር የምትለው ነገር ምንድን ነው?
የኔ ሃይማኖት ልክ ነው ማለት ነውር አይደለም። ምክንያቱም ልክ ነው ብለህ ስላመንከው ነው የምትከተለው እኮ። የኔ የምከተለው ሃይማኖት ልክ ነው ማለት ችግር የለውም። ችግሩ የኔ ሃይማኖት ልክ ነው የሌላው ልክ አይደለም ብለህ የምታወጣው ነገር እሱ ልክ አይደለም። አንተ እውነትህን ነው የምታቀርበው፣ ሌላውም እውነቱን ነው የሚያቀርበው። የሚሰማህ የሚመርጠውን ይመርጣል። የኔ ልክ ነው የሌላው ልክ አይደለም ብለህ መናገር ግን ልክም አይደለም ነውርም ነው። ወንጌልም አይልም። በነገራችን ላይ በቃ ወንጌል እውነት ይሄ ነው ብሏል። ያለውን እውነት ትናገራለህ አንተ በተረዳኸው መጠን እና ልክ ማለት ነው። እና ሌላውን መንካት፣ ሌላውን ማሳዘን፣ ደግሞ ነገሩ intentionally ማድረግ፣ አስቦ አቅዶ ማድረግ ነውር ነው።
አዎ እንግዲህ እንደተናገረው የሌላውን ሰው ልክ አይደለም ማለት ነውር ነው ብሏል አይደል? በእሱ አንደበት። ሰሞኑን እንግዲህ ያለውን ጭቅጭቅ ታውቃላችሁና ለዛ ይቅርታ ለመጠየቅ ነው የመጣው። ያው ይቅርታ ጠይቋል አውቃለሁ። ግን ነገሮቹን compare ማድረግ ደግሞ ያስፈልጋል። እዚህ ጋር በተናገረው ልክ ከዚህ በፊት እዛ ሰፈር አያምኑም ፈጣሪ ምናምን ብሎ የተናገረበት አለ አይደል? ስለዚህ የሌላውን ተናገረ ማለት ነውር እንደነበረ ይሄንን ማስታኮ ይቅርታ መጠየቅ ነበረበት።
እዛም ሰፈር እኮ የእግዚአብሔር ልጆች ነን ይላሉ እኮ፣ ግን እርግጠኛ አልሆኑም።
ይሄው judgment ነው። አሁን ይሄ እዛም ሰፈር የእግዚአብሔር ልጆች ነን ይላሉ፣ ግን እርግጠኛ አይደሉም ማለት በቃ እኛ ነን ብለን ነው የምናምነው፣ እሱ ግን እንደዛ እያለን ነው። ስለዚህ እዚህ ጋርም ነውር ነው ማለት ነው።
እኛ የእግዚአብሔር ልጅነታችንን እርግጠኛ ያደረገልን መንፈስ ቅዱስ ነው። አየኸው፣ መንፈሱ ለመንፈሳችን ይመሰክራል አይደለም የሚለው? መስክሮልን አንተ የእግዚአብሔር ልጅ ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል።
እዚህ ጋር መሆን ትክክል አይደል? በራሱ አንደበት የተናገረው ነው ማነጻጽርላችሁ። ስለዚህ እዛ ብሎ ጀጅ እያደረገን ያለው እና ልክ አይደለም። እዛ ሆነን አናቅ፣ እንደዚህ አናቅ። አለማወቅ አንተ ነህ ያላወቅከው እንጂ ማወቅ የሚፈልግ ሰው ባለበት ቦታ ሆኖ ማወቅ ይችላል። ስለዚህ እኔ እዛ ሆኜ አላቅም ነበር፣ እንደዚህ አልልም ነበር ሊባል ይችላል።
ስለዚህ መፈረጅ ግን ትክክል አይደለም።
አሁንማ ያወቀልንን አውቀነዋል። መንፈስ ቅዱስ መስክሮልናል። የእግዚአብሔር ልጆች ነን። Boldly እንናገራለን። እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህም ሰፈር ትንሣኤ አለ፣ ይከበራል። ምንድን ነው ልዩነቱ? ስሙ ምንበላበት አይደለም። በስሙ ምንደንስበት አይደለም። በስሙ ምንሰክርበት አይደለም።
ይሄ ሁሉ ያኛው ትክክል አይደለም ብሎ መናገር ነው፣ በራሱ አንደበት ስላለው ማለት ነው። ዞሮ ዞሮ ያላመንኩበት አለ ብሏል። ባመነበት ይቅርታ ጠይቋል። ይቅርታው ትክክል ነው ወይ ትክክል አይደለም ወይ? እሱ ብዙ ትንታኔ የሚያስኬድ ነው። ይህን ስንናገር ግን የትኛውም ሃይማኖት ውስጥ ሆኖ፣ እዚህኛውም ሃይማኖት ውስጥ ሆኖ፣ ኦርቶዶክስ ውስጥ ሆኖ እነዛን የሚዘልፍ ካለ ትክክል አይደለም። እዛም ውስጥ ሆኖ ይሄን የሚዘልፍ ካለ ትክክል አይደለም። የትኛውም ሃይማኖት ውስጥ ሆኖ ተሻግሮ የሌላን ሰው ሃይማኖት መንካት መዝለፍ ግን ትክክል አይደለም። ስለዚህ ለሱ ብቻ ሳይሆን ለሁሉም ነው መስራት ያለበት።
እዚያ ውስጥ እዚያ ሰፈር የሚል አንድ ቃል ተናግሬያለሁ። ምንም እሱን deny አላደርግም፣ ተናግሬያለሁ።
ለምን?
ቆየኝ። ስናገር ግን አውዱን ማየት በጣም ጥሩ ይመስለኛል። አውዱ ማለት ነገሩን ቆንጽለህ ካወጣኸው ሰላምታም ችግር ሊያመጣ ይችላል። ሙሉ ነገሩን ማየት ጥሩ ነው። ይሄም ቢሆን ግን ያችን ቃል በመናገሬ ቅር ያላቸውን ሁሉ በጣም ይቅርታ ጠይቃቸዋለሁ። በጣም ይቅርታ ጠይቃቸዋለሁ። ቅር ያላቸውን ሁሉ ተገቢ ነው። ቅር ቢላቸው ችግር የለም። ግን intention ኤ እሱ አይደለም። ሰውን ማናደድ ማብሸቅ ምናምን ውስጥ የለሁበትም። ያው እንደምታውቀው ጊዜው ቅድም አንተ እንደተናገርከው የብሽሽቅ ነገር ይታያል። እኔ እንደሱ አይነት ነገር ውስጥ የለሁበትም።
አዎ፣ በዚህ መልኩ ነው ይቅርታ የጠየቀውና እንደው ቅር ያላቸው ካሉ ምናምን አይነት ነገር ሙሉ ለሙሉ ትክክልም አይደለም፣ አዎ ያን አስቤ ነው ምናምን አላለም። ያው intention እንደዛ ነው እንደዚህ ነው ብቻ ብሏል። አንዳንድ ሰዎችም ደግሞ አሁን tour ሊያደርጉ ስለሆነ tour ሲያደርግ የያዙት ፊልም፣ የያዙት ቲያትር ማለት ነው፣ audience እንዳያጣ ለዛም ነው የሚሉ ሰዎች አሉ። ሁለተኛ መጠንቀቅ ያለብን ይሄ ቲያትር አሁን ይዘውት የሚዞሩት ቲያትር ሲዘጋጅ አንድ ቲያትር ለማዘጋጀት የሚወስደውን ጊዜ ታውቃላችሁ። አመት፣ 6 ወር እንደዚህ ሊጠና ይችላል፣ ሊዘጋጅ ይችላል። ገንዘብ በጣም ይወጣበታል ምናምን። ከዛ መሀል አንድ ሰው በሚሰራው ስህተት ያ ጠቅላላ ነገር ደግሞ የሃይማኖት ጉዳይ sensitive ም ስለሆነ ያ ጠቅላላ የተደከመበት ነገር ገደል ነው የሚገባው። ስለዚህ ሃይማኖት የግል እስከሆነ ድረስ የራስን ሃይማኖት ማስኬድ ማራመድ ተገቢ ነው፣ ትክክልም ነው። መሻገርና ሌላውን መዝለፍ ግን ከራስ አልፎ ሌላ ብዙ ሰዎችን ይጎዳል፣ ነገሮች ያበላሻሉና ከዚህ ሌሎችም አሉ እንደዚህ አሁን በእንደዚህ አይነት ሁኔታ ውስጥ ያሉ ሁሉም ቦታ ላይና መማር አለባቸው፣ ማስተካከልም አለባቸው።
እንዴ፣ ምን እያደረክ ነው?
50 ብር አለሽ? 50 ብር ቶሎ በይ። አምጪ አምጪ፣ 50 ብር ቶሎ በይ። እየቆየሽ ነው። አምጪ 50 ብር እንደሱ እንዳለሽ ነይ ያዥ፣ ይሄንን ያዥ፣ ቶሎ በይ። እንኪ እዚህ ጋር ፈርሚ፣ እዚህ ጋር ፈርሚ፣ ቶሎ በይ፣ ቶሎ በይ፣ ጸጥ በይ።
ዝም ብለሽ ፈርሚ።
በጣም ጥሩ። አምጪ በቃ መታወቂያሽን ቶሎ በይ፣ መታወቂያሽን መታወቂያሽን። እዛው ላይ እንጉድሽ ነው የሚፈላው። በጣም አሪፍ፣ በጣም አሪፍ። ይኸው ይቅርታ አስጨነቅኩሽ አይደለ? Account ከፍተሻል ማለት ነው። ፍሬም ባንኮች ነን። እናመሰግናለን። ATM ከፈለግሽ እዚሁ ላይ ስለፈረምሽ አንድ ላይ አድርገን እንሰጥሻለን። መልካም ቀን ይሁንልሽ።
አዎ፣ እንግዲህ በባለፈው ቪዲዮ አይተናል። እንግዲህ ብሔራዊ ባንክ ደርሼበታለሁ እያለ ነው። ባንኮች፣ የግልም ባንኮች፣ ሌሎችም ባንኮች ሰራተኞቻቸውን በግድ account ማስከፈት እንዳለባቸው ጫና እያደረጉብን ነው ብለው ተናግረዋል። ከራሳቸው ኪስም በሰው ስም ስምህንና መታወቂያን ስጠኝና እኔ እከፍላለሁ ግን ልክፈትልህ ሁሉ እስከ ማለት ደርሰዋል እየተባለ ነው።
ውድ ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት ናችሁ? ደህና ናችሁ ወይ? ጸጉሬ ሁሌ እንደዚህ እየነጨ ከማስቸግረው እረፍት ላድርግ ብዬ ነው ከራሴ ጋር ስመለስና ያሉብኝን ችግር እስከምቀርፍ ድረስ እንደዚህ መሆኑን ያሰኘኝ ወደ ጸበልም ስለምገባ ማለት ነው። ጸበልም ስለሚያስፈልገኝ አመሰግናለሁ።
ያው እንግዲህ የቲጂ ጉዳይ ሰሞኑን እንዳለ እንግዲህ አየሩን የያዘው እሱ ነው። ጸጉሯ እንግዲህ በዚህ መልኩ ተላጭታለች። ጸበልም ያለችው ጥሩ ሀሳብ ነው። ነገሮች ከተፈቱላት ወደ አምላኳም ትንሽ አይምሯም እንዲረጋጋ ማድረጉም አሪፍ ነው።
ከበርካታ ግለሰቦች ብዙ ሚሊዮን ብር ተቀብሎ የተሰወረው ኢትዮጵያዊ ናይሮቢ ውስጥ እየተፈለገ መሆኑ ተሰምቷል። ዳንኤል ሙሉነህ የተባለ እና ነዋሪነቱ በናይሮቢ የሆነ የ26 ዓመቱ ኢትዮጵያዊ ከተባበሩት መንግስታት ድርጅት ሰራተኞች ጋር አብሮ እንደሚሰራ በመግለጽና ሰዎችን ወደ ካናዳ እንደሚልክ በማሳመን ከበርካቶች ከ1.5 ሚሊዮን እስከ 2.4 ሚሊዮን ብር መቀበሉ ተሰምቷል። ግለሰቡ ድርጊቱን ሲፈጽም ለማሳመኛነት እውነተኛ የሚመስሉና እሱ የላካቸውን ሰዎች የሚያሳዩ ሰነድ በማሳየት ሊሄዱ የተዘጋጁ ሰዎች ናቸው በማለት አንዳንድ ሰዎችን ናይሮቢ ባለ አንድ አፓርታማ ውስጥ ያስቀምጥ ነበርም ተብሏል።
ይህ ግለሰብ እንግዲህ እንደምታውቁት ዩሃ ሚዲያ ላይም መጥተው ሁለት እህቶች የተናገሩት፣ እንዲሁም እግረኛው ሚዲያ ላይ አንድ ወንድም መጥቶ ተናግሯል። ምሳሌ ናቸው። በእነሱ ስር ያው ብዙ ናቸው። የሙሴ ሰለሞን ማስታወቂያ አይተን ነው ብለው የተነሳበት ግለሰብ ማለት ነው። ይሄ እንግዲህ ኬንያ ውስጥ ነው ያለው ማለት ነው።
አዎ በቃ ወጥቻለሁ፣ ወጥቻለሁ።
የአጭር ሰዎች መጨረሻ ይላል።
እንዴ ውይ ውይ!
Oh my God ቆጭዬ፣ ከ26 ዓመት በኋላ ራሱ ቁጭ እንደ ልጅነት አሁን ቆንጆዬ ነህ።
እኔ ራሱ ቡርትዬ፣ እኔ በጣም ሳገኝሽ ደስ አለኝ። አሜሪካን ሀገር 26 ዓመት እንዳቀል።
እኔ የምልህ ቆጭዬ፣ አገባህ እንዴ?
ምን ይሰራልኛል? ምን ስራ አለኝና አይፎኑን አመጣሽልኝ አይደለ?
ውይ አንተ ከንፈርክ ራሱ ልክ እንደ ድሮ ነው። የአፍንጫ ራሱ በስመ አብ።
እንደዛ እንግዲህ የልጅነት ነገር ነው። በጣም አንቺ ራሱ እንደ ልፋትሽ ጨምሯል ፋትሽ። ሞባይሉን አመጣሽልኝ አይፎን።
እሱን እኮ ቀረጥ ብለው ያዙብኝ።
እንደ አይፎን ሳታመጪ ነው አፈን እንደዚህ ስጎረጉሩ እ?
Guys፣ ልጄ ተረት ልትነግራችሁ ነው።
Okay.
ማንም ሰው scroll እንዳያደርግ።
Okay.
ንገሪያቸው እሺ ማሪ፣ ያዳምጡሻል። የላም በረት፣ የላም በረት። እሺ እሺ፣ አዎ፣ እሺ። እሺ፣
ከዛ?
ከዛ እሺ። ማን አለ እንደዛ? አህያው። እሺ፣ ከዛስ? እሺ፣ ኩኩስ? እሺ እሺ፣ ቤክ ከዛስ? ተረቷን ጨርሳለች። እናመሰግናለን።
ተረቱ እኮ ውስጡ አለ፣ ግን በምን ቋንቋ ይወጣ?
Virginity መመለስ ማጥበብ ምናምን just በኮካ ታጠቡ ባያቸው ነው። ተደጋገመ እሱ comment። So research ን ስሰራ like turns out በስነስርዓት እንደዛ አይነት አስተሳሰብ አለ። Idea ው እንዴት ነው? Normally አሁን hyperosmolar ስልሽ ይሄ ወፈር ያለ ፈሳሽ ሲሆን እዛ ጋ ያሉትን ቀጫጭን እንትን ይስባል ነው። So በኮካ ሲታጠቡ እዛ ጋ ያሉ ፈሳሽ መጠራቀም አይነት ነገር ይመጣና እብጠት ነገር ተፈጥሮ yes የድንግልና አይነት or ደግሞ የማጥበብ አይነት illusion ይሰጣል temporarily ማለት ነው። ግን side effect ኡ side effect አይደለም። እዛ አካባቢ ያለ ባክቴሪያ፣ vaginosis፣ የፈንገስ ኢንፌክሽን ምናምን it's not worth it። ግን like በድሮ ታሪክ በምንድን ነው logic ኡ ብዬ እንትን ስል የኮካ እንትን ስኳሩ ጣፋጩ ብዙ አይደለ? So hyperosmolar ስለሆነ እዛ ጋ ያለውን ፈሳሽ የመጎተት ነገር ያመጣና እዛ ጋር ትንሽ swelling እና እንትን ነገር ያመጣል ነው። ከዛ እሱን በመጠቀም ብዙ ሴቶች especially ይሄ working አይነት ladies ኦች እንትን የሚሉት ነገር ነው። ከዛ
የሚሞክሩት ነገር ነው።
ከዛ do not wash your ኮካ፣ ምን አስባችሁ ነው ሰዎች?
What?
እሺ እና sandaliidhaan axxanaa jirta, sandaliidhaan affanaa jirta. Isa immoo loomiidhaan wayyu, loomii bishaan labbi godhiiti loomiidhaan chafchaf laqlaq gochuu wayyu, galgala galgala kan qilfi በፊት akkasi wayyu የኔና sheemiinumti qonxootti sin godhu ትንሽ እንኳን እናቱ dhiisime istiira fi addababaayitti fiddeetu axxantaa maateeriyaalii keessa wassaanyi dhiisi inashamaqaqiin nun አሸማቀቂን እኔ እንኳን ምን አገባኝ። ሴቶችን አሸማቀቂን ሲያሸማቀቁቲ
ወይ ጉድ!
ቆሞጦጡነና አስተካከሊ።
Hi guys፣ የቲክቶክ ተመልካቻችን፣ እስቲ አዝግቫይኖች ነን። አንድ ቪዲዮ ይዘን መጥተናል። እስቲ አንድ ሙዚቀኛ ይሁን የለቅሶ ቤት
ሙሹ አቀንቃኙን እስቲ ሸክላ ፊት አይተነው
አልታወቀም። እስቲ አይተነው እንምጣ።
ይኸውላችሁ filter አጠፋለሁ፣ ስሙኝ። ከዛ በኋላ ግን ወድጃለሁ ቆንጆ ነው ምናምን የምትሉ ግን ምናምን ኮከብ ሰማይ እንትን አልልም like
አንተ ስለፊት ታወራለህ በዚህ ርዝመት እንደ ሁለታችንም ራሱ ፊት ራሱ ማለት ነው ያጥራል ከኝ ካንተ።
እንዴ አንተ እኮ ፈጣሪ ሲረዳ ነው። አይፎን ባይኖር እኮ በቲቪ ነበር የምገባው።
እንዴ የሌለ እኮ ነው ይሄ ልጁ አይበቃም። ትልቁ
አዎ የምሬን ነው። እኔ filter ከምታጠፋ እንደ ኢትዮጵያዊነት እንደ ወንድም ራስን አጥፋ።
እንዴ እኮ ደደብ እኮ።
ምን እሺ ሸሚዙን ኪን ነው የሚያመጣው። ዛሬ ደግሞ የጣውን ፊኛ መስሎ የድሮ ነው። የምሬን ነው።
መጨረሻ ደደብ ዘፈን ሳይወጣ በፊት እኮ ማለት ነው ቺኳ ሂድ ቂጥን ሳጠርግ ስትለው እኮ አውጥቶ እኮ የጠረገ
የጠረገ ኧረ ነህ እንዴ ዶናት ሰጥቶት ማነው ማኑን የበላው አልገዛም ያለ ልጅ እኮ ነው።
አንተ ኧረ ጭራሽ
የምሬን ነው። ፊት ፊልም ቢሆን ማለት ነው እስከ ምጽአት ድረስ አያልቅም። የምሬን ነው።
የቆሰለ በግ መስለህ እንዴ ምን
ማረ ስኳር ድንች ቢሆን ፊት አይጣፍጠኝም ለኔ።
አይ ይለብሳል።
ኧረ ልብስ አላት
ግን መድረክ ላይ ሲወጣ ራሱን እንትን መቆጣጠር ሆድ ያበዛል፣ ግን ሆድ ይብሰዋል።
colorful ታደርግ ምን ሸሚዙን በኮልጌት ነው እንዲያጠፍከው እንዳለ ተሸብሽቧል። ያረዳል።
ስለፊት ታወራለሽ እንዴ?
ኧረ ድፊት
አልተረፈም ጆሲ፣ አልተረፈም፣ አልተረፈም። ፊት ፊልም ቢሆን እስከ ምጽአት አያልቅም።
ባለ ጊዜ ፓስተር ገቢ ጉተማ የማታውቁና ገቢ ማን ነው ለምትሉ ገቢ እኔ ነኝ። ገቢ ጉተማ የሚባል ሰው ስም ይነሳል። ስሜን እያነሱ ያሉ ሰሞኑን ከአንድ ጎረምሳ ጋር አያይዞ ነው። ይሄ ጎረምሳ የሚታወቀው ሰዎችን በማሳደድ፣ የተቀባን በመግደል፣ ነፍስን በመጥፋት፣ መንግስትን በመሳደብ፣ መንግስትን ለምን ስለሱ አወራችሁ አጠፋችኋለሁ በሚል የሚታወቅ ጎረምሳ ታውቃላችሁ። ስሙን ከጠራ ያልተገባ ክብር እንደሰጠው ራሴን ስላየው ነው። አልጠራውም። በዛ ልክ ያንን ስለማያክል እና waa'ee goromsaa kana waliin maqaan kiyya ka'aa ture. ሚዲያ ላይ እንዳያችሁ ይሄ ጎረምሳ ከ7 ቀን ምናምን በፊት ይመስለኛል ሚዲያ ላይ ነው የሚያየው። ሊታገት ነው እና ቪዲዮ መቀረጽ አለብኝ ብዬ ነው የተቀረጽኩ ነው የምለው። የጎረምሳ ንግግር ነው።
እሺ።
እና ቪዲዮውን ተቀርጬዋለሁ፣ ወዳጆቼ ጋር አስቀምጬዋለሁ ይላል። ቪዲዮ በጓደኞቼ ጋር አለ። ያው እኔ ከ3 ቀን በኋላ ወይ እታሰራለሁ ወይ እታፈናለሁ ነው የምለው። የጎረምሳ ንግግር ነው። ምን የሚባል አማርኛ ነው?
እሺ።
ይሄ ሰው በእርግጥ አረጋግጬ ልነግራችሁ የሚፈልገው ከጥቂት ቀን በኋላ የሚሞትበት ቀንም ሰኞ ነው ወይ ማክሰኞ ነው ሊል ይችላል። ሁሉን የሚያውቅ ጎረምሳ ነው የተፈጠረ።
እሺ።
እና ይሄ ጎረምሳ ምንድን ነው የሚያወራው? ሊወሰድ የሚችለው በገቢ ጉተማ ነው ይላል። እንደዚህ ሂራ ገነት በካት ሂራጋ ሂራጋ ማለት ይተነብያል ማለት ትንቢቱን ስለማይቀበል ይጠነቁላል ይመስለኛል።
እሺ።
ግን ብይታ ያለበት ጥንቁልና ነው፣ የወደቀ ጥንቁልና ነው። ገቢ ይወስደኛል አለ። ቅዱሳን እንድትመለከቱ የሚፈልገው ይሄ ሰው ለምን ገቢ መረጠ? ካሉት ሰዎች መካከል ለምን ገቢን መረጠ? ይሄ ጎረምሳ በዚህ ምድር ላይ የማያሳድደው ሰው የለም። የሀገሪቷን መሪ ያሳድዳል፣ አብያተ ክርስቲያንን ያሳድዳል፣ ካውንስልን ያሳድዳል፣ ሙሉ ክርስቲያንን የተባለ ሁሉ ያሳድዳል። የሁሉ ሚዛን በእጁ ነው። ዳኛም ነው፣ አቃቢ ሕግም ነው፣ አቡካቶም ነው። ያልሆነ ነገር ምንም የለው። ሁሉ ሆኗል። ይሄ ጎረምሳ ሁሉን አውቃለሁ ነው የምለው። የእግዚአብሔርን ቦታ የወሰደ ጎረምሳ ነው። ሁሉን የሚያውቅ እዚህ ምድር ላይ እግዚአብሔር ነው። ፈራጅም እግዚአብሔር ነው። ሁሉን የሚችለው እግዚአብሔር ነው። ሰዎች maybe እግዚአብሔር ወንበር ላይ ሲቀመጡ ምን እንደሚፈጠር ላይገምቱ ይችላሉ። ሰይጣንም ተፈትፍተዋል። ይሄ ጎረምሳ ሊወስደኝ የሚችለው ገቢ ነው አለ። ከሰዎቹ መካከል ሁሉ እኔን የመረጠበት ዋና ምክንያት ያልተናከሰ የለም፣ የእባብ መርዝ አለበት፣ የዘንዶ ትንፋሽ አለበት፣ ነፍስ ገዳይ ነው። ግን ከሁሉ እጣውን ያወጣው ለኔ ነው፣ ለኔ ነው እጣውን አወጣው። ገቢ ጉተማ ነው የሚያግተኝ አለ። እዚህ ጋር ልብ እንድትሉ ፈልጋለሁ። ከመታሰር በፊት በጣም ብዙ ሰው አደራጅተዋል። ልብ በሉት። መግለጫ ሰጥተዋል፣ ሰዎች ጋር አስቀምጠዋል። የተመረጥኩት እኔ ነኝ። ለድራማ የተመረጥኩት እኔ ነኝ። ለድራማ ለምን ገቢ ተመረጠ? ገቢ ከሌላ ሰው ስለሚበልጥ፣ ገቢ የተለየ ሰው ምናምን ስለሆነ አይደለም። ጎረምሳው ተነጠቅኩ ወይ ታሰርኩ ወይ ተወሰርኩ ወይ ሄድኩ ካለ በማግስቱ ተከታዮቹ ባለጊዜ በሚል መጡት።
እያለ እያለ እንግዲህ እንዲሁ ነው፣ ይሄኑ ነው የሚደጋግመውና እሱ ቪዲዮ ሰርቶ በማስቀመጡ እውነቱ እኮ ታወቀ አይደል እንዴ? 2 ቀን በግል እስር ቤት ነው ያሰራችሁት። 24 ሰዓት ነው almost ወደ 2 ቀን ገደማ እና ከዛ በኋላ ነው ወደ ህግ የሄደው ሚዲያው ምናምን የቺ ቪዲዮ ስለነበረች ስለወጣች ነው። እና ግን ገቢ ጉተማ እኔ አይደለሁም አይነት ጨዋታ ነበር ሲጫወት የነበረው። በትላንትናው ዕለት ግን በቁጥጥር ስር ውሏል ራሱ ገቢ ጉተማ።
ብዙዎቻችሁ የምታውቁት ነቢይ ገቢ ጉተማ በዛሬው ዕለት 11 ሰዓት አካባቢ ላይ እዚህ ቦሌ ስካይላይት ሆቴል ፊት ለፊት ላይ በፖሊስ ቁጥጥር ስር መዋሉን የተለያዩ የመረጃ ምንጮች መረጃውን እየዘገቡት ይገኛሉ። የአይን እማኞችም እንደገለጹት ከሆነ ነቢይ ገቢ ጉተማ ከሚነዳው ኒሳን ፓትሮል መኪና ውስጥ እንግዲህ የጸጥታ አካላትም ወስደውት ከሱ ጋርም እንደዚህ ወደ አምስት ሰዎች የሚጠጉ ሰዎች በቁጥጥር ስር መዋላቸው የወጡ መረጃዎች እያሳዩ ይገኛሉ። ነቢይ ገቢ ጉተማ በምን ጉዳይ ላይ በቁጥጥር ስር እንደዋለ እስካሁን ድረስ የተሰጠ መግለጫ የለም። ነገር ግን ነብዩ አሁን ላይ በፖሊስ እጅ እንዳለ መረጃዎችን እያደረሱ ይገኛሉ።
በምን ጉዳይ እንደሆነ ለሚለው መገመት ይቻላል። ሰሞኑን ከዚህ ጉዳይ ጋር ነው ተያይዞ ይነሳ የነበረው። ያው 90% በዚህ ጉዳይ ነው ሊሆን የሚችለው። ምንድነው አሁን ችግሩ? የሆኑ አካላት ከመንግስት ቢሮ ውስጥ ካሉ ወይ ከህግ አካላት ጋር ይስማሙና የሆነ ነገር ይሰራሉ። ህዝብ ደግሞ ያንን እንደ መንግስት ቢሮ እንደ መንግስት ተቋም ስለሚያየው መንግስት ይሄን ነገር እንዴት ነው የሚለው። ስለዚህ ጠቅላላ እስከ ላይ ድረስ መንግስት ይሄን ያደርጋል ማለት አለ። የሆነ ስልጣን ላይ ያለ ሰው በራሱ የሆነ ነገር ያደርጋል። ግን ሲጠራ የመንግስት ተቋም እስከሆነ ድረስ መንግስት ነው የሚያስወቅሰው። ዞሮ ዞሮ እንደዚህ አይነት ነገሮች ቶሎ ቶሎ እየተጣሩ ሰዎች በነጻነት የመናገር መብታቸው መከበር ደግሞ አለበት።
የኔ ውድ፣ እንዴት ልታገባኝ ወሰንክ ግን?
ስለምወድሽ።
ደስ ይላል። ግን እኮ ሙያ የለኝም።
ችግር የለውም። ከዘመኑ ሴት የሚጠበቅ ነው። አያቴ በደንብ ስላስተማረችኝ አስተምርሻለሁ።
በጣም ደስ ይላል። ግን እኮ ቤት ማጽዳት አልወድም።
ምንም እንዳታስቢ። ቤታችን ሲቆሽሽ አዲስ ቤት እንከራያለን።
ገንዘብም የለኝም። ስራ መስራትም አልወድም።
እኔ ምን አባቴ እሰራለሁ? አንቺን ማኖር ግዴታዬ ነው።
እኮ የማን አባህ ጎፈሬ ልታበጥር?
እሱ የለው ጎፈሬ። እሺ።
ድንግልም አይደለሁም። ያሳፍራል።
ይሁን፣ ከኑሮ በላይ የሚያታግለኝ ነገር ለጊዜው አልፈልግም።
በቃ ትዳር ለመያዝ ዋና ዋና ፍራቻዎች እነዚህ ነበሩ። እንዴት ቅልል እንዳለ የኔ ፍቅር።
ሌላም ነገር ቢኖር እንኳን ልረዳሽ ዝግጁ ነኝ።
አንድ ነገር ነበር ግን
ምንድን ነው?
ዝም ብሎ ተራ ነገር ነው የሚወድ።
ባውቀው ደስ ይለኛል።
ካልክሽ ኳስ ጨዋታ አልወድም።
እንዳትጨርሽ። ኧረ ምሳውን አምጡት። ደፋር ታገስኩሽ።
በኳስ ቀልድ የለም ነው። ብዙ ሴቶች interview ላይ ሲመጡ couple ሆነው ምንድነው ይሄን እንተዋወቃለን ላይም ሲመጡ ሁልጊዜ የሚያማርሩት ምን ቢተው ደስ ይልሻል ሲባል ኳስ የሚለውን ነገር ይላሉ። ኳሱን አይመስለኝም የሚጠሉት እኮ፣ በኳስ ሰበብ ያው ውጪ ነው የሚታየው ከ friend ኦች ጋር ምናምን አንድ ላይ ተሰብስቦ፣ ያው ኳሶቹ ደግሞ የሚተላለፉት በምሽት ሰዓት ነው። ስጋት ይመስለኛል ኳሱን የጠሉበት ምክንያት።
እነዚህ ሁለት የምትመለከቷቸው ሴቶች የ5 ዓመት ህፃን ልጅን አግተው ወስደው ነበረ። ካገቱ በኋላ ለቤተሰቦቹ 1 ሚሊዮን ብር ካላስገባችሁ አንለቀውም በማለት ሲደራደሩ ቆይቷል። ፖሊስ ባደረገው ክትትል ታዲያ ሁለቱ ሴቶችን በቁጥጥር ስር የዋለ ሲሆን ህፃኑም በጤንነት ተገኝተዋል። በስተመጨረሻም በፍርድ ቤት ሐምሌ 23 ቀን በዋለው ችሎት የደብረ ማርቆስ ከተማ ፍርድ ቤት ሁለቱንም በ9 ዓመት እስራት እንዲቀጡ ውሳኔ አሳልፎባቸዋል።
አሁን ይህ ፍርድ ትንሽ ነው፣ በጣም ትንሽ ነው።
በቀደም ሰምታችኋል። ሌላ ቦታ ላይ የተሰጠውን ፍርድ አልጋ ስራ 13 ቀን በማቆየቷ በጣም ደንበኛ የተሻለ ፍርድ ነው የሰማነው የነበረው። የዛሬ ደግሞ እንደዚህ ነው።
ባለሱቅ
ወይ
አንድ አወለድና አንድ ሰንቺፕስ።
እሺ።
እንዴ የኔ ፍቅር ልትከፍል እንዳይሆን።
ምን ነው? እና እኔ ካልከፈልኩኝ አንቺ ልከፍይ ነው?
አዎ፣ እኔ ነኝ የምከፍለው። የኔ ፍቅር በፍጹም አንተ መክፈል No, no, no፣ አንተ ከከፈልክ ማለት ነው እስካሁን የገነባነው ፍቅር ተናደ ማለት ነው።
አይ እንደዛማ አይሆንም። እኔ ነኝ መክፈል እንዴ እንዴት እንደዛ ትያለሽ? እሺ አንቺ ክፈይ ብልሽና አንቺ ብከፍይ ደግሞ እየወደድኩሽም ቢሆን እኔ break up ነው የማደርገው።
አይቻልም።
እኔ ነኝ መክፈል ያለብኝ።
እኔ ነኝ የምከፍለው።
ስለዚህ በቃ ፍቅራችን ከሚናድ በቃ እንሂድ።
እንደ ሂሳቤን
ብሩ ስጡኝ። ብሩስ ለአንቺ 20 እና 30 ብር ሲባል እኛ ስንት ዘመን የገነባነው ፍቅር ይናድ ማለት ነው?
ምን አገባኝ ብሬን።
ጭባ ገንገበጥ ምን ትመስላለህ?
ጥጦ መላጣ
የሰው ልጅ በፍጹም እንዳታምናቸው። የሰው ልጅ ክፉ ናቸው በጣም።
ኧረ አንቺ ግን ጭካኔ በጣም ከባድ ጭካኔ ነው። እና ይለያዩ በአንቺ ምክንያት።
ትዝ ይልሃል ጓዴ፣ አባት እየሰከረ እየደበደበ ሲያስቸግረኝ
ያልቀበርከው ጓደኛ መቃብር ጋር ስትሄድ። እሺ።
ቤት ልታድር መቴ እኔም አባት ሰክሮ የደበደበህን እኮ መቼም እኮ አልረሳውም እኮ የኔ ወንድም። ይኸውልህ የሆነ ቀን እንደውም ፍቅረኛዬ ጋር ልሄድ ነው ብለህ የኔን boxer ለብሰህ ሄደህ ስትመለስ ይሄ boxer የስንታየሁ አይደለም እንዴ ብላ ጠየቀችኝ። ስትለኝ አይ ከነሱ ሱቅ ስለገዛሁት ነው ብዬ ያልኩ ውሸት ነው። እውነቱ እሱ አይደለም የኔ ወንድም። ደግሞ ብቻህን አይደለም ያረፍኩ አንተ የ13 ዓመት ሙሉ የለበስኩ ሱሪም እሱም አርፏል። እሱን ስሰማ እንዴት ደስተኛ እንደሆንኩ አትጠይቀኝ። የሆነ ወንድም በአንተ ባዝንም ማለት ነው። እኔ ኑሮ ይዞኝ ውጭ ሀገር ብንገላታም ማለት ነው። አንተ ልሄድ ነው አትልም። ምንድን ነው አንተ ምንድን ነው?
ጓደኛችን መቃብር እሱ አይደለም እዛ ጋር ነው አግኝቼዋለሁ። ና እዛ ጋር።
የማን ነው ጌታቸው? ይኸውልህ ጌታቸው እዛ ሰማይ ቤት ስትገናኙ ንገረው እስካሁን ያወሩትን። እኔ በዚህ በዝናብ አልደግመውም ይሄንን።
ጃሉድ ይሄ በፍጹም አይገባው።
ልውጣ
አገቱ ደስ ደስ እንዳለ ቱ አትውጣ። እኔ ከመኪና እኔ ከላይ እወጣለሁ ከፈለግ።
ለምንድን ነው እኔን ዶሮ የምታደርገኝ?
ኧረ እንቁላሉ ይዤው አዳራላል
ይኸው የምትፈልጉትን ንገሩኝ።
ምንም አልፈልግም።
ነፍሴ በእጁ
ዘፈን እየሰማሁ ነው የሚሄደው። ማርያም አደባባይ።
ይህንን ቪዲዮ አቡታ ለምትባለውና ለጓደኛ ይድረስ። ምን አይነት mood ነው እየተጫወታችሁ ያላችሁት? እርድና የሰውን ደካማ ጎን አደባባይ ላይ ማውጣት ነው? እንዴት በእንደዚህ አይነት ሁኔታ ውስጥ እያለ live ላይ ታወጡታላችሁ? እርድና እኮ tattoo በተነቀሰ አይደለም ወይ ኮፍያ ወደ ኋላ ባደረገ አይደለም ወይ drill በለቀቀ አይደለም። እርድና እዚህ ጋር ነው፣ ጭንቅላት ላይ ነው። እውነት የከተማ ልጅ ናችሁ እናንተ? ጃሉድ እኮ እጅግ የተከበረ ሰው ነው እንጂማ ጃሉድ እንዳለው ዝናና እንደሰራው ስራማ ቢሆን እንደናንተ አይነቱ አጠገቡ ጋር የሚጠጋው ፎቶ ለመነሳት ነበር። ይቅርታ አድርጉልኝና በጣም በዘበዝ ፋራ ናችሁ፣ የመጨረሻ ማለት ነው። ጃሉድ በነገራችን ላይ ወዶ አይደለም አሁን ያለበት ሁኔታ ውስጥ ያለው። የሆነ ሰዓት ለወጣቶች ካለበት ሁኔታ አንጻር እንደዚህ ብሎ ነበር። በደንብ አዳምጡ።
ይቅርታ አድርጉልኝ። በኢትዮጵያ አምላክ ማጸናችኋለሁ። ይሄ ነገር አይሆንም። እድሜ ሳይፈቅድ ነው እኔ ይህንን ነገር ያደረኩት። አሁን እድሜ ከያዘኝ በኋላ ይህን ነገር ትንሽ መቋቋም አቅቶኛል። ግን እንደዚህ በመናገሬ ደግሞ አጓጉል ነገር ውስጥ እንዳትገቡብኝ። የኢትዮጵያ አምላክ የጾማችሁና የጸሎታችሁ የስራችሁ ውጤት ይፍረዳችሁ። ስለ ጃሉድ ጃሉድ ነው የሚወጣው።
Wow! አታልቅስ ጃሉድ አታልቅስ።
እንግዲህ እንደሰማችሁት ያለበት ሁኔታ ወዶና ፈቅዶ አይደለም፣ በእንባም ጭምር ነበር ወጣቱን ሲማጸን የነበረው። እኔን አይታችሁ ተማሩ ወድጄ አይደለም እያለ። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ ትልቅ አሻራ ካሳረፉ ጥቂት ጥቂት ተወዳጅ አርቲስቶች መካከል አንዱ ጃሉድ ነው። ጃሉድ ያለበት ሱስ እንደናንተ አይነቱ እንዲጫወትበት አደረገው እንጂ ከሰራው ስራና ካለው ዝና አንጻር እኮ አጠገቡ የምትጠጉ አልነበራችሁ። ለማንኛውም ሁለታችሁም ወጥታችሁ በከተማ ልጅ ስም ማለት ነው ጃሉድን ይቅርታ ጠይቁት። ይህንን ቪዲዮ አድርሱልኝ። አመሰግናለሁ።
አዎ በቃ ብዙ ጊዜ ተደጋግሟል። ሌሎችም ሰዎች እንደዚሁ ያው መጠጥ ጠጥቶ ባለበት ሰዓት ወይም high ሆኖ ባለበት ሰዓት ይቀርጹትና ምናምን post ያደርጉታልና ይሄን ደግሞ ጓደኞቹም ሲናገሩ ሰምቻለሁ። እነ ብስራት ሱራፌልም ሲል ሰምቻለሁና በቃ ሱስ እንደዚህ ነው። በቃ የማንም መጫወቻ ነው የሚያደርገው ሰውን እና በጣም ያሳዝናል። ሰዎችም ደግሞ ይሄን ማሰብ አለባቸው።
ቅንጭላት ነው የሚባለው ጭንቅላት ነው የሚባለው ብዬ ጠይቂያችሁ ነበረ አይደለም? ከዛ በኋላ በግ፣ ፍየልና የሰው ልጅ ምን ያህል እንደተበላለጥን ማሳያ አንድ ነገር ልንገራችሁ። ተመልከቱ። የሚባለው ለብዙ ሰው ከተማ ውስጥ ጭንቅላት ነው አይደለ? የሚባለው ግን ቅንጭላት ነው። ለምን ብትሉ ቅን በማሰብ የሰው ልጅ የሚስተካከለው የለም። ቅንቅንም በመሆን የሰው ልጅ የሚስተካከለው የለም። ስለዚህ የሰው ልጅ የሚባለው ቅንጭላት ነው። ጭንቅላት የሚባለው የነሱ ነው። የተጫጫነ ማሰብ የማይችል ማለት ነው። ሰው ቅን ለመሆንም ቅንቅን ለመሆንም ከሰው የተሻለ ምድር ላይ ምንም የለም አይደለ? ግን የሰው ልጅ ነው ጭንቅላታም አለ። ጭንና ጭኑ መሃል ባለው ድጅ ነው የሚያስብ ጭንቅላታም አለ። ለዚህ ማስረጃ ስጣቸው። እነዚህ እንስሶች የርቢ ጊዜያቸው ላይ ሲደርሱ የፍየል ወይ የበግ ዘሮች ይህ የምትሰሙት ድምጽ ይዩት፣ ሽንቱን ያሸትና እኝ ይላል። አያችሁት? ይዩት፣ ሽንት አሽትቶ እኝ ይላል። ሽንት አሽትቶ እኝ የሚለው ሽንቱን ካሸተተ በኋላ ሽንቱን የሸናቸዋን ሴት ብልት ፈልጎ ያሸታል። ፈልጎ የሚያሸተው በሆዷ ልጅ ከያዘች አይነካትም፣ ህፃን ናት፣ አሚን ከብዳለች። በሆዷ ልጅ ከሌላትና ደግሞ ሲያሸተው ምንም አይነት ለአቅመ ጥቂ ካልደረሰች ይተዋታል። Imagine ይሄ ጭንቅላት አለው የምንለው ለአቅመ ጥቂ የደረሰ ፈሳሽ ከሽንቱ ላይ አሽትቶ ፈልጎ እሷን አግኝቶ ግን ያንባባታል። ይሄ ቅንጭላት የተባለው በአምላክ አምሳያ የተፈጠረው የአእምሮ ልዕልናው ከፍ ያለው ነው የተባለ የሰው ልጅ በ27፣ በ28፣ በ30 ዓመቱ የ3 ዓመት ህፃን ልጅ ደፈረ፣ የ80 ዓመት አዛውንት ደፈረ። ሴቶች፣ ህፃናት ልጆች በየመንደራችን በየጉያችን የሚደፈሩበት ትልቁ ምክንያት እነዛ ሰዎች ቅንጭላት ሳይሆን ያላቸው ጭንቅላት ነው። እነዚህ እንስሶች እንኳን በማህፀኗ የያዘችውን ትቶ ለአቅመ አዳም፣ ለአቅመ ፍየል፣ ለአቅመ ከብት ያልደረሰችዋን ለይቶ ሲያንባባ ሲፈልጋት፣ ይህኛው ትውልድ ግን በዚህ መንገድ ተመልከቱት። So እኛ ነን ቅንጭላት ያለን ወይስ እነሱ ናቸው ቅንጭላት ያላቸው?
ለነገሩማ እኛ ነበርን ቅንጭላት ያለን እነሱ ጭንቅላት እንዳለው እና አሁን ግን ተገልብጧል። እኛ ባለ ጭንቅላት ሆነናል፣ እነሱ ባለ ቅንጭላት ሆነዋል።
በል እንግዲህ እኔ እናንተ መስማማት ስላልቻልን ተፋተን ተመልሼ ልሄድ ነው የመጣሁት አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩ። እንደው አንቺ ልጅ ምንድን ነው ሆንሽው? ቆይ እንደው ሁሉን ነገር ተይው፣ እንደው ያን ቃል ኪዳን የስላሴን ቃል ኪዳን አንቺ እንዴት ነው እንደዚህ እንደቀላል ተፋትቼ ምናምን ነገር የምትይው? አንድ ቀን አብረን ሳንኖር ስጋው ደሙ ቀምሰን ተጋብተን አንድ ወር አብረን ሳንኖር መጥቼ እፋታለሁ ትያለሽ? ኧረ ተይ ስለ እግዚአብሔር አልኳት። አይ በቃ ነገርኩ፣ መስማማት ስላልቻለን ተለያይቼ መሄድ ነው ፈልገው አለች።
እንግዲህ ክቡራትና ክቡራን ሰሞኑን የዚህ እግረኛው ሚዲያ ላይ የመጣ ወንድማችን ነው። በጣም መነጋገሪያ ሆኖ ነው የከረመው ማለት ነው። 2-3 ቀን ሙሉ በቃ። እና ምንድን ነው እሷ ውጭ ነው ያለችው። ወደ ላልሰማችሁ ታሪኩን በስሱ ልነግራችሁ ብዬ ነው። እና እሷ አረብ ሀገር ነው ያለችው። ያው በሰው በኩል ይተዋወቃሉ። ከዛ 3 ዓመት 4 ዓመት እያለ ይጠብቃታል። 5 ዓመት ከጠበቃት በኋላ ትመጣለች። እንግዲህ ስጋ ወደሙ ተቀብለው በቤተ ክርስቲያን ይጋባሉ። ከዛ በኋላ እንግዲህ አንድ ወር እንደቆየች ተመልሳ ካልሄድኩ ትላለች። ይፈቅድላትና ተመልሳ ትሄዳለች። ከዛ በኋላ ግን ያሉት ሁኔታዎች ጥሩ ሆነው አልሄዱም እና ከመጣች በኋላ ያው በመሀል እንግዲህ ገንዘብ አበድርኝም ብሏት ነበረ። አንድ ጊዜ ደግሞ 20,000 ብር ልካልኝ ነበር አለ። በወንድሞቿ ስም ነው ገንዘቡ የሚገባው። እኔ ምንም ተጠቅሜም አላቅም ወስጄም አላቅም ብሏል። ገንዘቡን እሱ ያለውን ነው። እንግዲህ ከመጣች በኋላ ግን እንፋታ ነው ያለችው እና በዚህ ፍቺ መሀል እንግዲህ አስቡት ስጋው ደግሞ ተቀብለው የተጋቡ ናቸው። መከዳዳት የሚባል ነገር የለም። በችግር በህመም ምናምን ብዙ ነገር አለው አይደል? ቃል ሲገባ እና እነዚህ ነገሮች አሉ እና የኢኮኖሚ እንኳን ቢሆን ችግሩ ስለሌለው ከሆነ እንኳን የምትፈታው መፍታት አትችልም። ይሄ ነውር ነው። እንደገና እንግዲህ በጣም ከአቅም በላይ የሆነ ችግር እስከሌለ ድረስ በሽማግሌዎች በሃይማኖት አባቶች መፈታት የማይችል ደረጃ እስካልደረሰ ድረስ ባሉባልታና እዚህ በ economical ነገር መፋታት ተገቢ ነው ብዬ አላስብም። እና እንደዚህ ብላ ፈታችኝ ድሃ ስለሆንኩ ነው ስለሌለኝ ነው ብሎ እሱ መጥቶ ተናገረ ማለት ነው። ይሄንን ጉዳይ ወደ ቲክቶክ ላይ እሷ መታ ግን ስትናገር አዎ ፈትቼዋለሁ፣ ምክንያቱም ምንም እየሰራ አልነበረም ምናምን፣ እንደገና ደግሞ ይጠጣል አይነት ነገር ስትል ሰምቻለሁ። እና ይሄንን ሌሎች ሰዎች እንግዲህ ሀቢባ የምትባለው ቲክቶክ page ላይ ነው ስትናገር የሰማሁት። በርቺ ጎበዝ ይላል ሰው። ትዳር አፍርሻለሁ የሚልን ሰው በርታ ጎበዝ የታባቱ ነው የሚሉት። ያው እንግዲህ ልክ ላይሆን ይችላል፣ ግን የብስጭቱ መጠን ነው ሲያደርግ የነበረውና ምንድነው አረብ ሀገር ያሉ እህቶቻችን የርቀት ግንኙነት ሲጀምሩ ዝም ብለው ለማያውቁት ሰው ገንዘብ እንዳይልኩ ሁላችንም እንላለን። ገንዘባችሁን ያዙ፣ ተጠንቀቁ፣ ሁሉም ሰው ይመክራል። ጥሩ ነው እሱ ትክክልም ነው። ይሄ እሱ ግን ባሏ ነው እና ባሏም ስለሆነ ዝም ብላ ደግሞ ይባክን ገንዘቧ እያልኩ አይደለም። ቢጠይቃትም እንኳን ባሏ ሆኖ ነው የጠየቃት እና መጠየቁን እንደ ትልቅ ልትበላ እንደነበረ ምናምን አድርጎ ሰዎች ሲናገሩ ሰምቻለሁ። እና ይሄ ትክክል አይደለም። ታዲያ ከሚስቱ በላይ ገበናውን ማን ነው የሚያየው? ሚስቱን የጠየቀው አይደል? አበድሪኝ ነው ያለው። ሴቷን ብትሆን እንደዛው ነው አይደል? ወንድም ቢሆን እየሰራ ለሚስቱ የሆነ ነገር ያደርጋል። አዎ ወንድ ልጅ provider ነው ይገባኛል። ግን አንዳንዴ ደግሞ ችግር ይገጥማል። የሀገር ውስጥ ሁኔታ፣ የስራውን ሁኔታ ተናግሯል። ባጃጅ አጣቢ ነው። ከአጣቢነት ግን ገንዘብ ካለን የጋራ ነው መቼስ ከተጋቡ አይደል? ባል የሰራው ገንዘብ የሚስቱ የጋራ ነው። ሚስትም ቢኖራት እንደዛው ብዬ ነው የማስበው አንድ ሆኑ እስከሆነ ድረስ። ስለዚህ ልስራበትና እንለወጥ የሚል ጥያቄ በማቅረቡ ለፍቺ መዳረግን ተገቢ ነው ብዬ አላስብም። እንደገና ደግሞ ይሄን ነገር ጎበዝ እንኳን ደግ አደረግሽ እያሉ የሚሉት ነገር በጣም ነው የገረመኝ።
ሰራበት መጫወቻ ነበር የሚያደርገው።
ስራ ለፍቶ ስላላገኘው።
አዎ ለፍቶ ስላላገኘው እንደገና ስለሚጠጣ ለሱም ጥሩ አይመጣም። ጦሱ የሚሆነው ለእኔ ነው። ስለዚህ አይሆንም ብዬ በሽማግሌዎችም ተቀምጬ አይሆንም አልኩኝ። አንደኛ ቤተሰቦቼንም አያከብርም። ቤተሰቦቼን ሳያከብር ከኔ ጋር ሊኖር አይገባም። ቤተሰቦቼ እኔን ባይወልዱኝ እኔን አያገኘኝም አይደል?
ትክክል።
ቤተሰቦቼ ወንድሞቼ ማክበር አለበት።
ቤተሰብ ቀይ መስመር ነው።
አዎ እኔ ቤተሰቦቼ ቀይ መስመሮች ናቸው።
ጀግና፣ በጣም ጀግና ነሽ። እንዳንቺ አይነት ጀግና ሴት ቤተሰቦች ራሱ ሊመሰገኑ ይገባል።
ጀግና ነሽ።
እንዲህ በራሷ የምትተማመን ጠንካራ ጀግና ሴት።
አመሰግናለሁ።
ትዳሯን በማፍረሷ በራሷ የምትተማመን ጀግና ሴት ብለው ያዳንቃሉ። እና ይሄ ትክክል አለ ሲሆን ምንድነው ችግሩ? የሱስ እንደዚህ እንደዚህ ነው ማመዛዘንና የሚስማሙበትን ጥፋት የለውም ማለት ጥፋት ሊኖረው ይችላል። የተጋቡበት መሰረት ግን ከ normal ኡ ጋብቻ ደግሞ ጠንከር ያለ ነው። ይሄ በቀላሉ የሚፈታ ነው። በዚህ ምክንያት ትዳር መፍረስ የለበትም። አያከብርም ከሆነ እንዲያከብር ማድረግ፣ አይሰራም ወይ እንደዚህ ከሆነ እንደዛ ማድረግ። እሱም አንፋታ እዚህ ቅሪና እንኑርም ነው ያለው መጨረሻ ላይ እንጂ ሂጂና እየሄድሽ ብር ላኪ አላለም። እንደኔ ብዙ ነገሩን የእሱ ጥፋት ትንሽ ሊኖር ይችላል፣ ግን ያን ያህል ትዳር የሚያፈርስ ነገር ነው ብዬ አላስብም። እናንተ ምን ትላላችሁ?
አንተ ደስ ያለህ
ማን ነው? ማን ነው? ወንድሜ ነው። መሰሪ
ምንድን ነው የሚልሽ? ማን ነው?
ወንድሜ ነው።
ወንድሜ ነው።
ወንድማማቾችን ወንድሜ ነው ትላለች።
እንደው በየቀኑ ትቀያይረዋለህ።
አስበላው
ማለት ነው። ከኔ ሌላ ሌላ ሴት አለው እሱ ማለት ነው። በቀን በቀን ትቀይራቸዋለህ። ምን ማለት ነው? ኧረ አይደለም፣ አሪፍ አሪፍ ጫማ ይለብሳል እኮ ብዬ ነው። እና እነሱ አትልም፣ ምን ሰው ሌላ ታሳስባለህ? ምን አይነቱ ነው?
ምን አስበሽ ነው አንቺ? እንደዚህ አይነት ነገር አላውቅም እኮ።
እዩትማ ይሄንን በጊዮርጊስ ቤተክርስቲያን ማለት ነው። ሬሳውን በአሰቃቂ ሁኔታ አውጥቶት እንደዚህ ካረጉ በኋላ ጥለውት ሬሳውን ይዞ ሄዱ ማለት ነው። እዩት እዩት፣ ይኸው ሳጥኑ ክፍት ነው እዛ ጋር እዩት። እዚህ ጋር ሁለት ሬሳ አውጥተዋል እስካሁን። ይኸው እዩት፣ ይኸው ክዳኑ እዛ ጋር ነው። እዩት፣ ይኸው እዛ ጋር መወሻቂያ ነገር አለ። ይኸው ሁሉም ነገር ይኸው እዚህ ጋር ነው። አረ የሆነ ነገር አድርገን ይሄን ነገር ማስቆም አለብን እ
እውነት ከሆነ በጣም የሚገርም ነው። አስክሬኑን ወስደው ምን ያደርጉታል? ምን ሊያደርጉት? ቤተሰቦች 18 ዓመት ካለፈ በኋላ።
ኧረ በፈጣሪ አባዬ አየሁ እንዴት አንገቱን እንደጠመዘዘው። እሱ ቢያንስ አንገቱን ቢያጠማዘዝ ለእንጀራው ነው። አንተ እዚህ 20 ዓመት አልፎ ተዘብዝፌ የኔን እንጀራ እየበላህ ጥምዝ ታራልኛለህ። እጭ አባዬ ደግሞ ጀመረ። እማዬ ራስ ስጪ ዱቤ ብለሽ መዝግቢ። እሺ ምን አይነት mood ነው የምታመጡት? በቃ እንደውም ተውት፣ እተኛለሁ ክፍሌ ገብቼ። እንዴ የአልጋ ኪራይ ብለሽ መዝግቢ። አልጋ ኪራይ እንዴ!
እንዴ እምባይማ ዝም ብሎ አይባክንም።
ምን ሆነሽ ነው? ምን ሆነሽ ነው እናት?
ባለፈው የረከኝን የረሳሁት እንዳይመስልህ።
እንዴ አሁን ደህና አልነበርሽ እንዴ ታዲያ?
እንባ በበላሽ አይባክንም።
ደህና አልነበርሽ አሁን ታዲያ ምን ሆነሽ ነው?
እና እምባዬ ዝም ብሎ ይባክንልክ።
ምን ይባላል ይሄ?
ይቅርታ text ስላልመለስኩ ልክ ቤት እንደገባው ነው የተኛሁት የሚሉ ሰዎች እንዴት እንደሆነ እኔ እውነት እኮ ነው። አንዳንዴ እንደዛ ይመስላል አይደል? ሰው ገብቶ መቼስ የሆነ ነገር ልብስ ይቀይራል፣ ከዛ አልጋው ይበላል፣ ከዛ ምናምን በዚህ ሁሉ መሀል ስልኩን መነካካቱ አይቀርም አይደል? ከዛ እንደገባው ነው የተኛሁት ማለት በጣም ትልቅ ነገር ነው። እንግዲህ በይፋም እሷም እስካሁን ለሆነው ነገር ሁሉ ይቅርታ ጠይቃለች። እንደዚሁም በደሉኝ ብላ የምታስባቸውን ሰዎችም ለእነሱም ይቅርታ አድርጋለች። ይህ ሁላችንም ብንለምደው በጣም አሪፍ ነገር ነው የጻፈችው።
የወንዶች ጉዳይ በአዲስ መልክ ሊሰራ ነው፣ ሸዋፈራው ግን የለበትም የሚባል ነገር ሰማሁ። እውነት ነው?
የወንዶች ጉዳይ እንደሚሰራ አላውቅም፣ አልሰማሁኝም፣ አላቅም እንደሚሰራ። ግን አንድ ፖስተር አያለሁ አሁን ማህበራዊ ድረገጽ ላይ ምናምን አይቻለሁ። ያው እንዲህ ነው እንዲያ ነው ብል የተነሱበትን ዓላማ ግብ እስኪያደርሱት ድረስ አሁን እኔ ጣልቃ ገብቼ ነገሩን ልናገረው ነው። እሱ ጊዜ ይፍታው።
ስለዚህ ጉዳዩን አውቀዋለሁ።
አውቀዋለሁ ጉዳዩን ግን በቃ ተው ለመሰለህ ዓላማው ሌላ ስለሆነ እኔ ከተናገርኩ ዓላማውን አስተዋለሁ ዓላማውን እና ያ ስራ ዓላማውን መምታት አለበት። እዛ መስመር ላይ መግባት ስለማልፈልግ ራሱ ስራው ይመልስ ነው ብለው።
አዎ እንግዲህ ብዙ ፖስተሮች አይታችኋል ሰሞኑን አይደለ?
ፌስቡክ ላይ ሁሉ ማህበራዊ ድረገጾች ላይ ተለቋል። የወንዶች ጉዳይ የሚሰሩት ጠቅላላ ሆነው ከሸዋፈራው በስተቀር እዛ ላይ ታይተዋል። ነገር ግን አንዳንድ ጭምጭምታ አለ። እንደ sitcom ነው ሊሰራ ነው ምናምን የሚባል ነገር ነበረ። ግን እንደዛ አይደለም፣ ማስታወቂያ ነው። እና እንዲህ አይነት ቴክኒክ መጥቶ የለ የሆነ ነገር ምን እንደሆነ እየገመታችሁ እየገመታችሁ ትቆዩና የሆነ ሰዓት ማስታወቂያውን አምጥተው እንትን ሲያደርጉ promote ይሆናል ያ ማስታወቂያ ማለት ነው። እና ማስታወቂያ እንደሆነ information ኑ ደርሶናል ለማለት ነው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላደረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም በአሪፍ አሪፍ ቪዲዮዎች እንገናኛለን። መልካም ጊዜ። Bye bye።